እንደ ባህር ዳር ዙሪያ ወረዳ በ2014 ዓመተ ምህረት ብዙ ስራዎችን ስንሰራ የከረምንበት ሁኔታ አለ። በተለይም በመጀመሪያው 6 ወር መንፈቅ አካባቢ የጤናው ስርዓት አጠቃላይ ስራዎችን በርካታ ስራዎችን ሲሰራም የህልውና ዘመቻንን በከፍተኛ ሁኔታ የደገፈበት ወቅት ነበረ። በመጀመሪያዎቹ አጋማሽ ማለት ነው፣ 6 ወር እስከ ጥር ድረስ ባለው ሁኔታ ህልውና ዘመቻ ላይ የጤና መዋቅሩ በከፍተኛ ሁኔታ ሲረባረብ የቆየበት ሁኔታ ነው ያለ። ከ20 ባለሙያ በላይ ወደ ግንባር የተዘመተበት ነው የነበረው። ወደ ሶስት አምቡላንሶችም ወደ ግንባር ሄደዋል። ከዚህ ውስጥም አንድ ሰው እንግዲህ የተሰዋብን ሁኔታ ነው የነበረው፣ እንግዲህ በዚህ በ2014 ዓመተ ምህረት ባለው አፈጻጸም ማለት ነው። እንግዲህ የጤናው ዘርፍ ጦርነቱን በከፍተኛ ሁኔታ የደገፈበት፣ ከጸጥታ መዋቅሩ ባልተናነሰ የነበረበት ሂደት ነው የነበረው። ከዛ መልስ እንግዲህ ነው እንግዲህ ወደ ቀልባችን ተመልሰን በቀጥታ በ2014 ጥር አካባቢ ላይ የጤና መድንን ስራችን ቁጥር አንድ ብለን ስራ በዘመቻ መልኩ ከጀመርን በኋላ ሌሎችንም የጤና ስራዎችን አቀናጅተን የሰራንበት አመት ነው የነበረው ማለት ነው። ስለዚህ በሙሉ አቅማችን አልከረምንም አመቱን፣ ቢሆንም ግን የጤና ስራን በተሻለ ሁኔታ መፈጸም ችለናል ማለት ነው። እንግዲህ በችግርም ውስጥ ሆነን ስራዎችን መስራት እንደምንችል ያሳየንበት አመት ነው ማለት ነው፣ 2014 ማለት ነው። እንግዲህ በጦርነት እስከ 6 ወር ቆየን። ከዛ በኋላ ግን ብዙ ስራዎችን ሰርተናል። ጤና መድን ከነበረን 86 አፈጻጸም በ2013 ከነበረን በ2014 ወደ 98.6% ማሻገርና ከፍ ማድረግ የተቻለበት አመት ነው የነበረው። ጤና ጣቢያ፣ ሞዴል ጤና ጣቢያ በ2013 አራት ጤና ጣቢያዎች ብቻ ነበሩ። አሁን ወደ ስምንት ሞዴል ጤና ጣቢያዎችን ማሳደግ የተቻለበት አመት ነው የነበረ ማለት ነው። በቀበሌ ደረጃም ከነበረን አምስት የሞዴል ቀበሌዎች ወደ 12 ሞዴል ቀበሌዎች ማሻገር የቻልንበት አመት ነው። እንግዲህ ይሄ ማለት የጤናው ስርዓት የማይበገር የሚሆንበት ደረጃ የደረስንበት፣ ይሄ ማለት እንግዲህ ሰው ሰራሽ ሆነ ተፈጥሯዊ ችግሮች በሚከሰቱበት ሁኔታ ጤና ሁለት ስራ ይኖርበታል ማለት ነው። ለተፈጥሮ አደጋዎች ስራዎችን መስራት ይጠበቅበታል። ተፈጥሮ አደጋ የምንበለው ሰው ሰራሽ ለአደጋዎች ማለት ነው። የህብረተሰቡን በለው የትኛውን ይሰራል። በተመሳሳይ ደግሞ መደበኛውን ስራ ይሰራል ማለት ነው። በዚህ ሁኔታ መደበኛና መሰረታዊ የሚባሉት ስራዎችንም ያከናወነበት፣ ሌሎችንም የሀገራዊና ክልላዊ የጸጥታ ስራዎችን አብሮ ያገዘበት አመት ነው። ስለዚህ ለውጥ ማምጣት ችለናል ማለት ነው። እንግዲህ በዚህ አመት በ2014 ይሄ ሲሆን በ2015 ግን ከወዲሁ በሐምሌ ላይ ተጀምሮ የ2015 የእቅድ አፈጻጸሙ በጣም ሁለንተናዊ ለውጥ ማለት ነው፣ dramatical የሆነ ለውጥ፣ radical ለውጥ ማምጣት በሚያስችል ሁኔታ ከወዲሁ መነቃቃትን ታሳቢ የተደረገ ነው። እንግዲህ ዛሬ ፕሮግራሙን የጀመርነው ፕሮግራም ማለት ነው። ይሄ ፕሮግራም እንግዲህ ባህር ዳር ዙሪያ ወረዳ ውስጥ ዘጠኝ ጤና ጣቢያዎች አሉን፣ 36 ጤና ኬላዎች አሉ። በእነኚህ ሁሉ የምንዞረው ዛሬ የጀመርነው ፕሮግራም የበለጠ የጤና ባለሙያው፣ የጤና ኤክስቴንሽን ባለሙያው መነቃቃትን ለመፍጠር እና ጥራት ያለው አገልግሎት ለህብረተሰቡ እንዲደርስ ለማድረግ ነው ዋነኛ ዓላማው ማለት ነው። ዋነኛ ዓላማው የስራ ተነሳሽነትን ማጠናከር፣ ባለሙያውን እንዲሁም ደግሞ ሌሎች የሚታዩ አስተያየት የሚሰጡትንም አስተያየት እየሰጠን ስራዎች በጥራት በቅልጥፍና እንዲሰሩ ከማድረግና በጤና ጣቢያዎች ያሉትን ችግሮች ደግሞ በተግባር በመመልከት ችግሮችን ደግሞ አስተዳደራዊ ችግሮችን ወረዳ የሚፈታውን ወረዳ እንዲፈታ፣ ጤና ጣቢያ የሚፈታውን ደግሞ ጤና ጣቢያ እንዲፈታ፣ ከህብረተሰቡ የምንሰጠው የግንዛቤ ማስጨበጫ ጉዳይ ካለም ደግሞ እዚሁ ላይ እያየን ችግሮችን ለመፍታትና መቀጠል ያለባቸው ተጠናክረው እንዲቀጥሉ፣ መፈታት ያለባቸውን ችግሮች መፍታትና ባለቤት ባለቤት ለመስጠት ነው ዋነኛ ዓላማው ማለት ነው። እና ከዚህ አኳያ እንግዲህ ዛሬ ቅንባባን ጀምረናል። የቅንባባ ስር የሚገኘውን የወንዳጣ ጤና ኬላ ጠዋት ላይ ጎብኝተናል። በቀጣይም በዚህ ልክ ተጠናክሮ በየሳምንቱ ሁሉንም ጤና ጣቢያዎች እናያለን። እንግዲህ ስራውን ለማጠናከር የወረዳ ኤክስፐርቶች አሉ፣ የጤና ኤክስፐርቶች፣ እነሱ ኤክስፐርቶችም ጤና ጣቢያዎችን ይደግፋሉ ማለት ነው። ከዚህ አኳያ በ2015 በሙሉ አቅማችን ከመጀመሪያው ሩብ ዓመት ከመጀመሪያው ወር ጀምረን ስራዎችን በቀጥታ የምንሰራበት ዓመትና ሁለንተናዊ ለውጥ በጤናው ዘርፍ የምናይበት ዓመት ከወዲሁ እንዲሆን አሁን ስራ እየሰራን አቅደን እየተንቀሳቀስን ያለ ነው ማለት ነው።